ስለዚህ በ4 ወሩ ጡት ማስለቀቅ በጣም ከባድ ነው። እንግዲህ ደግሞ ሌላም ልጅ መጥቷል። ታጠባ እናት ታረግዛለች ብዬ አላስብም ነበረ። አሁን በእኔ ሲደርስ ነው እንዴ ብዬ ክው ያልኩት ማለት። ከ40 ቀን በኋላ እንግዲህ እርግዝና ይፈጠራል። ከ40 ቀን በፊት ያው ግንኙነት አታረጉም። ማነው ደህና ናችሁ ወይ በላችሁ፣ ሰላም ናችሁ ወይ በላችሁ፣ አትላችሁም? አኩርፌያለሁ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ እድግ በልልኝ የምትገኙ ውድ የማዕዶትና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እናንተ እንዴት ናችሁ? ጠፋና ትንሽ ጥፍትፍት ብለናል። ሰሞኑ ጠፍቻለሁ፣ ጠፍተናል። ከባሌም ከልጄም ከሙሉ ቤተሰቦቼ ጋርም ጠፍቻለሁ ማለት ነው እና ለምን እንደጠፋው እነግራችኋለሁ። እንዲሁም ደግሞ ሁለተኛ ልጅ መጣ። እንግዲህ ከባድ ነው። ሁለተኛ ልጅ ሲመጣ ባባ አለ፣ እንደገና ደግሞ ሌላኛው ህፃን አለ። ባባ ጡት ማጥባት አለብኝ የለብኝም? ዮኤል ይባላል ልጄ ታውቁታላችሁ መቼም። እና ሁለተኛ ልጅ ስታረግዙ የሚጠባው ልጅ ጡት ማቋረጥ አለበት ወይስ መቀጠል አለበት? ምክንያቱም ባባዬ 4 ወሩ ነው ገና ማለት ነው። ስለዚህ በ4 ወሩ ጡት ማስለቀቅ በጣም ከባድ ነው። እንግዲህ ደግሞ ሌላም ልጅ መጥቷል። እሱንም ደግሞ ምንም ማድረግ አይቻልም፣ በጸጋ መቀበል ነው። ያው ባልዬ ትንሽ ተበሳጭቷል ማለት ነው። ስለዚህ በዛ ጉዳይ ማወራችሁ ነገር ይኖራል ማለት ነው። እና ውዶችዬ ማለት ነው አባቴ በረደሽ እንዴ? እና guys like እያደረጋችሁ share፣ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁኝ እንድትሆኑ ፈልጋለሁ ማለት ነው። ምክንያቱም ይህ ወሳኝ ነገር ነው የምነግራችሁ ማለት ነው። እና like አድርጉ። ባባ ይግባ መሰለኝ። መስጉ ነይማ ባባዬን ውሰጂው። በነገራችን ላይ የባባ ሀብል እኔ ወስጄበታለሁ። ምክንያቱም እንዳለ ከጀርባ ቅርጽ እየወሰደ ቅርጽ እየያዘ ወገቡ እንትን አለብኝ እንዳይቆስልብኝ ብዬ ማለት ነው። እና ውዶች የምልላችሁ ነው እንግዲህ ባባዬ ሄዷል። አሁን በነፃነት ማውራት ይቻላል ማለት ነው። እና ሰሞኑ ከባሌ ጋር ያጨቃጨቀን አንድ ጉዳይ ነበረ። እሱ ምንድነው? ሁለተኛ ልጅ አርግዤ ማለት ነው። እና እናንተም እንዴት በዚህ ቅጽበት እንዴት ምናምን እና እሱንም እየሰደባችሁት ነበረ። አይ ወንዶች ካስረገዛችሁ በኋላ እንዲህ የምትሉት ነገር ምናምን ስትሉ ነበር። እና ያንን ነገር እንዴት ይሆናል እና ብዙ ዶክተሮች ጋር እያወራሁ ነበረ። ምክንያቱም ልጄ 4 ወሩ ነው። ስለዚህ እርግዝና ሌላ ደግሞ ተፈጥሯል። በ4 ወር እርግዝና ይፈጠራል ወይ? ምክንያቱም ብዙ ጊዜ ልብ ብላችሁ እንድታዳምጡ የምንፈልገው ነገር ቢኖር ምንድን ነው፣ እኛ ከ40 ቀን በኋላ እንግዲህ እርግዝና ይፈጠራል። ከ40 ቀን በፊት ያው ግንኙነት አታረጉም። ከ40 ቀን በኋላ ግን ልታረጉ ስለምትችሉ ግንኙነት ካረጋችሁ ደግሞ ልጅ ስለሚፈጠር ጥንቃቄ ማድረግ አለባችሁ። እና ብዙ ሰዎች ደግሞ እያጠባን ነው፣ ጡት እያጠባን ስለሆነ እርግዝና አይፈጠርም የሚል አመለካከት አላቸው። ይሄ X ነው። እያጠባችሁም ቢሆን እንግዲህ አብራችሁ ከተኛችሁ ከባላችሁ ጋር ግንኙነት ካረጋችሁ እርግዝና ይፈጠራል ማለት ነው። እና ብዙ ጊዜ ሐኪሞችም ለምን በዚህ ጉዳይ ላይ በደንብ አስፍተው ትምህርት እንደማይሰጡ አላቅም። እኔ አሁን ሰምቼ አላቅም። ማለት የምታጠባ እናት ታረግዛለች ብዬ አላስብም ነበረ። አሁን በእኔ ሲደርስ ነው እንዴ ብዬ ክው ያልኩት ማለት ነው። እና እንዳሁን ከ3 ዓመት በኋላ ምናምን ነው የሚመስለኝ እርግዝና የሚመጣ የሚመስለኝ። ለካ እያጠባችሁም ቢሆን ማርገዝ ይቻላል ወይም ታረግዛላችሁ ማለት ነው። ስለዚህ እኔም እያጠባሁኝ ነው ብዬ ተዘናግቼ ስለነበረ መርፌም ምንም አይነት መከላከያ አልተጠቀምኩም። ስለዚህ እርግዝና ተፈጠረ ማለት ነው። So ምን ማድረግ አለብን የሚለው ከባሌ ጋር እየተወያየን ነበር። ትንሽ እሱ ብሎ ነበር፣ ግን በስተመጨረሻ አሳምኜዋለሁ። እሱ ምንድነው ብዬ ያሳመንኩት አላረገዝኩም ውዶችዬ፣ እኔ አላረገዝኩም። ያንን ቪዲዮ prank እናንተንም እሱንም prank ለማድረግ ነው እንጂ ምንም አይነት የእርግዝና ስሜት አልተሰማኝም ነበረ። ያኛውም ዝም ብዬ ሆን ብዬ ነው ሄጄ የገዛሁት እንጂ አርግዤ አይደለም። ግን እንደነገርኳችሁ ከወለድን በኋላ እያጠባን ስለሆነ አናረግዝም ብላችሁ እንዳታስቡ፣ ታረግዛላችሁ። ስለዚህ መከላከያ መጠቀም አለባችሁ። ኪኒኒ፣ መርፌ ወዘተረፈ። አንቺ እየተጠቀምሽ ነው ወይ? እየተጠቀምኩ አይደለም፣ አልዋሻችሁም። እኔ ሁሉንም ነው በጣም ምፈራቸው ማለት ነው። ኪኒኒም በጣም እፈራለሁ፣ ጨጓራዬ በጣም ያመኛል። መርፌም በጣም ነው የምፈራው። ግን ደግሞ ዶክተር አናግሬ በባለፈው አሞኝ ሐኪም ቤት ሄጄ ነበርና የጡቴ ወተት በጣም ቀነሰ። ቀነሰ ብቻ ሳይሆን ሙሉ ለሙሉ ጠፋ። የጡቴ ወተት ሙሉ ለሙሉ ጠፋ። ልጁ ምን ላጥባው ግራ ገባኝ። እመቤቴ ሙሉ ለሙሉ ጠፋ። እና እሱም ብቻ አይደለም የሚገርመው፣ እመቤቴን እኔ ዛሬ እውነት እውነቱ ነው ማውራችሁ ማለት ነው። ይሄኛው ጡቴና ይሄኛው ጡቴ እኩል አይደለም እንደምታዩት ማለት ነው። ይሄኛው ጡቴ ጭራሽ ልጄም አይጠባውም፣ አይወድም ይላል ሳጠባው ማለት ነው። ስለዚህ የሚመቸኝም ይሄኛው ስለሆነ ዝም ብዬ ይሄኛው እየሰጠሁት ይሄኛው ጡቴ ወተት ጠፋበት ማለት ነው። ስለዚህ አንድ ጡት ነው ማጠባው። ልጄ የሚጠባው አንድ ጡት ነው። አይገርምም? ይሄ የሆነው ደግሞ በራሴ እንዝላልነት ነው። እና አዲስ እናት ስትሆኑ እንደኔ እንዳትሸወዱ፣ ስታጠቡ እየቀያየራችሁ ሁለቱም ጡት ማጥባት አለባችሁ። ባይወዱትም ባይመቻችሁም እየቀያየራችሁ ማጥባት አለባችሁ። ምክንያቱም ልጃችሁ በአንድ ጡት ብቻ ማደግ ከባድ ነው። ለእኔ አሁን በጣም ከባድ ነው። ግን ብዙ ሰው ስጠይቅ እየቀያየርሽ አሁንም ቢሆን አጥቢው ይመጣል እያሉኝ ነው። እየሞከርኩኝ ነው። ግን ምንም የፈለገው ቢሆን የሚቀናኝ ይሄኛው ብቻ ነው። እና ብዙ ስህተት ነው እየሰራው ያለሁት ውዶችዬ፣ እውነት ለመናገር ማርያምን በጣም ብዙ ስህተት እየሰራሁኝ ነው። እና ጡቴ ሲደርቅብኝ ዶክተሩን እንዲህ እንዲህ ብዬ ሳናግረው መከላከያ ትጠቀሚያለሽ ወይ ብሎ ጠየቀኝ። አልጠቀምም፣ የትኛው መከላከያ መውሰድ እንዳለብኝ ግራ ገብቶኛል አልኩትና ስለው ጊዜ ሌሎቹ ጡት ያደርቃሉ፣ መውሰድ ያለብሽ በክንድ የሚቀበረው ነው ብሎ አለኝ ማለት ነው። እና እንደዛ ብሎኛል ማለት ነው። ስለዚህ ብዙ እናቶች፣ የወለዳችሁ እናቶች ስላላችሁ የትኛው መከላከያ ይመከራል፣ እያጠባችሁ እያለ የትኛው መከላከያ ነው የሚመከረው? በዚህ አጋጣሚ comment ስር ብትጽፉልኝ እጅግ በጣም ደስ ይለኛል። ኪኒኒ፣ መርፌ፣ 3 ወሩ መርፌ፣ የ4 ወር ነው፣ የ3 አመት እና የ5 አመት ምናምን እንዲህ የሚቀበረው መርፌ አለና የትኛው ነው የሚሻለው የሚለው ይሄ ይሻልሻል ብላችሁ የምታስቡትን comment ላይ ጻፉልኝ ማለት ነው ውዶችዬ። ስለዚህ እኔ ሁለተኛ ልጅ አላረገዝኩም፣ prank ነው ያደረግኩት። እውነትም test አድርጌያለሁ ማለት እንትኑ ሽንት ላይ ነክሬው አይቻለሁ ለቪዲዮ ድምቀት ማለት ነው። እና ሽንት ላይ ስነክር ግን አላሳየኋችሁም። እኔ ተደብቄ ሽንት ቤት ሄጄ ነው ነክሬ የመጣሁት። እናንተ እንዴት አስባችሁ ነው ማዕዶት ሽንቷን በሰሃን ሸንታ ነከረች ያላችሁት? ኧረ በስመ አብ ተው አትበጥረቁ። እውነት እኔ ሽንቴ በሰሃን እንዴት እኔ አላስብም ወይስ ሲኒ ስላያችሁ ሲኒ ላይ ሽንት ያደረኩ መስሏችሁ ነው እንዴ? ምን ሆናችሁ ነው? ቢያንስ አሁን እኮ የልጅ እናት ነኝ። ስለዚህ ንጽህና መጠበቅ ግድ ይለኛል። ለእኔ ብቻ ሳይሆን እኔ ስታመም ልጄም ይታመማል። So ለልጄ ስል ራሴን መጠበቅ አለብኝ እና በዛ ልክ ዝርክርክ አይደለሁም። በቻልኩት መጠን ራሴን እጠብቃለሁ፣ ቤቴንም እንትን እላለሁ ማለት ነው። እና ይሄንን ነው ማለት ነው ውዶችዬ። ስለዚህ የባለፈው እናንተንም ባለቤቴንም prank ነው ያደረግኩት እንጂ እርግዝና አይደለም። የጠፋሁት ደግሞ አልተመቻቸልንም። እውነት ለመናገር busy ሆነን ነው የጠፋነው እንጂ እውነት ዶላር ምናምን ጠግበን አይደለም። በጣም ዶላር ያስፈልገናል። በአሁኑ ሰዓት ብዙ ወጪ ነው ያለ። ዳይፐር ራሱ በአቅሙ በጣም ብዙ ብር ነው። አንዱ ዳይፐር 500 ብር ነው የምንገዛው። 500 ብር ዳይፐር ከሳምንት አያልፍም። ምክንያቱም ባባ ቢያንስ በቀን ሶስቴ እቀይርለታለሁ። ካካ ሲያደርግ ምናምን ይቀየርለታል። ሆዱ ሲታመም ደግሞ ከዛም በላይ እቀይርለታለሁ። ስለዚህ ዶላር ጠግበን አይደለም፣ ስላልተመቸን ነው የጠፋነው። አንደኛ ባባዬ ግግ ነው፣ ግግ አብቅሎ በጣም እየተነጫነጨ ነው። ግግ በምንድን ነው የሚጠፋው? እናቶች፣ የወለዳችሁ እናቶች ያጋጠማችሁ ካላችሁ ግግ ነው የሚባለው፣ ድድ ነው ይቺ ነጯ ማለት ነው። በምንድን ነው የምትጠፋው? ሐኪም ቤት አይወሰድም ተብሎኛል። ማስነቀል የለብሽም ተብያለሁ። ግን እንዲህ የሚያኝኩት ነገር አለ ተብያለሁ። እሱ ደግሞ ሌላ ሰው አመጣልሻለሁ ስላለኝ አልገዛሁለትም እውነት ለመናገር። እስካሁን ግን በእጄ በጣም እያሸሁለት ነው። እሺው ተብዬ እንግዲህ በእጄ እንዲህ ገና እጄን እንዲህ ስልለት ማለት ነው አፉን ከፍቶ ነው የሚሰጠኝ። በጣም ደስ ይለዋል በእጄ ሳሽለት። ነጭ ሽንኩርት ተብዬ ነበረ። ነጭ ሽንኩርት በእሳት ጠብሳችሁ ትይዛላችሁ ማለት ነው። ግን በጣም ነው የሚያቀረው እሱ ስጠቀም፣ ነጭ ሽንኩርቱ አቃጥሎትም ይሁን አላቅምና ለዛ ብዬ ትቼዋለሁ። በእጄ ታጥቤ በእጄ ብቻ ነው መሳጅ እያረኩለት ያለሁት። ግን አሪፍ ሁነኛ መፍትሄ ነው ብላችሁ የምታስቡ ካላችሁ፣ ዶክተሮችም ካላችሁ ብታማክሩኝ ደስ ይለኛል። በዚህ ጉዳይ በምንድን ነው ያልኳችሁ ዛሬ መከላከያ የትኛው ይሻላልና ግግ ሲያበቅሉ ያለ ጊዜ የሚበቅል ነጭ ጥርስ አለች እና እሷ በምን ትጠፋለች የሚለው ማለት ነው። እና ለማንኛውም ይሄንን ለማለት አክል ነው የመጣሁት ዛሬ። አንጠፋም። እውነት ለመናገር busy ብቻ ሆኜ ሳይሆን የጠፋሁት እይታው ሲቀንስ አስጠላኝ። ምክንያቱም እናንተ የምትወዱት አረጋግጫለሁ። Fake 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 የሆኑ ነገሮች ናቸው እና ያንን ነገር ደግሞ እኔ መስራት አልችልም። Reality show ይዘው የሚመጡ ሰዎችን አታበረታቱም። አሁን ቸሩ ከዛ በፊት የሚሰራቸው፣ ቸሩ YouTube ማለት ነው። ከዛ በፊት የሚሰራቸው ስራዎችና ሳያገባ በፊት የሚሰራቸው ቪዲዮዎችና አሁን ካገባ በኋላ የሚሰራው ቪዲዮ እኩል እይታ የለውም። አያቸዋል። እውነተኛ ነገር አትወዱም። Fake በቃ ከሌን አፈቀርኩ ከሌን እንዲህ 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 የሚሉ ሰዎችን ነው የምትወዱትና ባሌን ፈትቼ ሌላ ላፍቅርና ልምጣ እንዴ? ለማንኛውም ማርያምን አበረታቱን። ምንድን ነው እንዴ? አበረታቱን። በተለይ የልጅ እናት አባት ሰዎችን አበረታቱ። ብዙ ነገር ነው የሚያስፈልጋቸው። So አበረታቱን። እግዚአብሔር ከፈቀደ ደግሞ ጥራት ባለው ነገር እንመጣለን። ያው ጥራት ያለው ነገር ለመስራት ትንሽ እየተንደረደርን ነው እና ያው iPhone ምናምን ሲሆን ነው በደንብ በጥራት ድምፁም ምኑም በጥራት የሚሰራው። እኛ ደግሞ እንደምታዩን በሳምሰንግ ነው፣ mic ም እየተጠቀምን አይደለም። ድምጻችንም ትንሽ እሽታ፣ ንፋስ፣ ካካቻቻ ቹቻ ምናምን አለበት እና ትንሽ ጊዜ ጠብቁን። ጥራት ባለው ነገር በስነ ስርዓት እንመጣለን። እስከዛ ግን የቤታችንን reality የሆኑ ነገሮችን እንለቅላችኋለን። አበረታቱን፣ like አድርጉ። የምር ናፍቆኛል እኔ እንዴ ማለት እይታው ሲወርድ ያስጠላል። የመስራት ሞራልም አይኖራችሁም እና እያደግን እንመጣለን ስንል ዝቅ እያለ ሲመጣ ያስጠላል። So አበረታቱን ለማለት እወዳለሁ። ሁላችሁም ወዳችኋለሁ። ለምትሰድቡኝም አመሰግናለሁ። ለምታበረታቱኝም እጅግ ከልብ አመሰግናለሁ። ስለነበረን ቆይታ እጅግ ከልብ እያመሰገንኩኝ bye bye።